ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ ዲናር የተሰኘ መርሃ ግብር ነው። በዚህ መርሃ ግብር ማህበራዊና ኢኮኖሚያዊ ጉዳዮች ይዳሰሳሉ። የዛሬው ርዕሰ ጉዳያችን የቱሪዝም ዘርፍ ማህበራዊና ኢኮኖሚያዊ ጉዳዮችን ይቃኛል። እንግዳችን ዶክተር አያሌው ሲሳይ ናቸው። ዶክተር አያሌው ሲሳይ ለ35 ዓመታት በቱሪዝም ዘርፍ በተለያዩ የኃላፊነት ደረጃዎች ላይ አገልግለዋል። እንግዳችን ዶክተር አያሌው እንኳን በሰላም ተገናኘን።
አመሰግናለሁ። እንኳን በሰላም ቆያችሁኝ።
መልካም። ዛሬ እንግዲህ የምናነሳው ረጅም የህይወት ዘመንዎን ሰጥተው በባለሙያነትም በኃላፊነትም ደረጃ ያገለገሉበትን የቱሪዝም ዘርፍ ይሆናል። ለዚህ ደግሞ አንደኛ አሁን ያስተምራሉ፣ ምርምር ይሰራሉ፣ መጽሐፍትን ያዘጋጃሉ። በፊት ደግሞ በተለያዩ የኃላፊነት ደረጃዎች ላይ ቱሪዝምን አገልግለዋል እና የቱሪዝም ሰው ኖት እና ዋናውን ጉዳይ ነው ወደ ዋናው ሰው ይዘን የመጣን። ለመነሻ ያክል ከትርጉሙ እንጀምርና ራሱ ቱሪዝም ምንድን ነው?
መልካም። ቱሪዝም ትርጉሙ በጣም ሰፊ ነው። ብዙ ጊዜ እኛ ትምህርት ቤትም ለተማሪዎቻችን ስንነግር 1000 ደራሲ ካለ ስለ ቱሪዝም 1000 ትርጉም አለው ነው የምንላቸው። እያንዳንዱ ደራሲ በራሱ አመለካከት ቱሪዝምን ይተረጉመዋል እና በዚህ ምክንያት ትርጉሙ በጣም ሰፊ ነው። አንድ ወጥ የሆነ ወይም ዓለም አቀፋዊ የሆነ የቱሪዝም ትርጉም አለ ብሎ ለመናገር በጣም የሚያስቸግር ነው የሚሆነው። በዚህም ምክንያት በተባበሩት መንግስታት የዓለም ቱሪዝም ድርጅት የራሱን የሆነ ትርጉም ሰጥቶታል። ቱሪዝም ሰዎች በቋሚነት ከሚኖሩበት ቦታ ለተለያዩ ምክንያቶች፣ ሰላማዊ ለሆኑ ምክንያቶች ነው። ለተለያዩ ምክንያቶች ምናልባት ለጦርነት የሚጓዝ አለ፣ እሱን እነኝህን አይጨምርም። ለተለያዩ ሰላማዊ ምክንያቶች በቋሚነት ከሚኖሩበት ቦታ ተነስተው ቢያንስ ለአንድ ሌሊት፣ 24 ሰዓት የሚሉ አሉ ብዙ ጊዜ፣ ግን አሁን የዓለም ቱሪዝም ድርጅት ለአንድ ሌሊት ብሏል። እሱ ምክንያት አለው። በጣም ብዙ ትንተና የሚጠይቅ ነው። ቢያንስ ለአንድ ሌሊት ቢበዛ ለአንድ ዓመት ቆይተው የተለያዩ ቦታዎችን ጎብኝተው ወደ ሀገራቸው ተመልሰው የሚሄዱት እንቅስቃሴ ቱሪዝም ይባላል። ይህ ነው እንዲሁ ባጭሩ መግለጽ የምንችለው እንጂ በጣም ሰፊ ትርጉም ነው ያለው።
ከጊዜ አንጻር ስናየው 24 ሰዓት፣ ከ24 ሰዓት ጊዜ ያላነሰ፣ ሰፋ ስናደርገው ደግሞ ከአንድ ዓመት ላልበለጠ ሆኖ ጉዳዩ ግን ለትምህርት ሊሆን ይችላል፣ ለሽርሽር ሊሆን ይችላል፣ ቅዱሳን መካናትን ለመሳለም ሊሆን ይችላል። ነገር ግን ለጦርነት፣ ለወረራ እና ለስራ ያሉትን ነገሮች ሳያካትት ያለውን አጠቃላይ ጉዞ ቱሪዝም ብለን እንጠራዋለን ማለት ነው።
አዎ፣ እንግዲህ ምንድን ነው አሁን የጠቃቀስካቸው ጦርነት አለ፣ ልመና አለ፣ ስደት አለ፣ ሌሎችም በጣም ብዙ ነገሮች፣ ስራ ለመቀጠር አለ። እነኚህ ሁሉ በሙሉ የማይገቡበት ወደ ስምንት ነው ዘጠኝ የሚሆኑ የቱሪዝም አካል የማይሆኑ ዝርዝሮች አሉ። አሁን ያንም አሁን ለምሳሌ ቅድም እንዳልኩ 24 ሰዓት የሚሉ ሰዎች አሉ። ግን አንድ ሌሊት እንላለን እኛ። ለምንድን ነው አንድ ሌሊት? አንድ ሌሊትም ቢሆን እየዞረ እንዲያድር አይደለም። አንድ ሌሊት በመንግስት፣ በድርጅት ወይም ደግሞ በግለሰብ ሆቴል ውስጥ ገብቶ በልቶ ጠጥቶ ተኝቶ ያደረ ነው ቱሪስት እኛ የምንለው፣ accommodated የሆነ። አሁን ይህንን በምናስቀምጥበት ጊዜ የዓለም ቱሪዝም ድርጅት visitors ብሏል፣ ጎብኚዎችና ቱሪስቶች ብሎ አስቀምጧል። ብዙ መጽሐፎች አሁን travel, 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 travelers ይላሉ። እኔ እሱን አልቀበልም። እንደ ቱሪዝም ባለሙያ ቱሪስት የሚለውን ነው የምቀበለው። ቱሪስት የሚለውን እቀበላለሁ። ምክንያቱም ሁሉም ተጓዥ ቱሪስት አይደለም፣ ቱሪስት ግን ተጓዥ ነው ነው። ሁሉም ተጓዥ ቱሪስት አይደለም፣ ቱሪስት ግን ተጓዥ ነው። ሁሉም ጉዞ ቱሪዝም አይደለም፣ ግን ጉዞ ቱሪዝም ነው። ምክንያቱም ጉዞ ከሌለ ቱሪዝም የለም ማለት ነው። በዚህ መልኩ ነው እኛ የምናስቀምጠውና ስንከፍላቸው visitor ከሆነ፣ ጎብኚ ከሆነ ሌሊት ላያሳልፍ ይችላል። ለምሳሌ ጠዋት መጥቶ ላሊበላ ሄዶ ላሊበላን ጎብኝቶ እንደገና ተመልሶ ወደ ሀገሩ ሊመለስ ይችላል ሳያድር። ይህ ከሆነ ምንድን ነው የምንለው? ጎብኚ ነው የምንለው። አዎ፣ ጎብኚ ነው የምንለው። ቱሪስት የምንለው ከሆነ ግን ቢያንስ አንድ ሌሊት፣ ቢበዛ አንድ ዓመት፣ ከአንድ ዓመት በላይ ካለፈ ነዋሪ ነው የሚባለው። ይህ ነው እንግዲህ ግልጽ ያለችው አጭሯ ትርጉም ይህች ናት የቱሪዝም።
መልካም ነው። እንግዲህ ለመነሻ ያክል ይሄን ካየን ብዙ ጊዜ ከቱሪዝም ጋር ተያይዞ የሚነሳው ሀሳብ ምንድን ነው? የኢኮኖሚ እንቅስቃሴ ነው። እንደውም በጣም የሚሞገሰው እና የሚሞካሸው ጭስ አልባው ኢንዱስትሪ ነው የሚባለው። ይህ እንዴት ሊሆን ቻለ? ቱሪዝምን፣ ጉብኝትን ከኢኮኖሚ ጋር የሚያገናኘው ምንድን ነው? እንደው ኢንዱስትሪ ስንል ብዙ ጊዜ ወይ አገልግሎት አለ ወይ ምርት አለ። ያንን የሚያወጣ ተቋም ሲሆን የሆነ ኢንዱስትሪ ብለን ልንጠራው እንችላለን። ቱሪዝም ብዙ ጊዜ ከጉዞ ከማየት ጋር ነው የሚገናኘው። ጭስ አልባ ኢንዱስትሪ ለመባል ያበቃው ምንድን ነው?
እንግዲህ ቱሪዝም ብዙ ጠቀሜታዎች አሉት። እዚህ አሁን እኛ ነጥለን አውጥተን ያየነው ኢኮኖሚውን ነው እንጂ ባህላዊ ጠቀሜታ አለው። Environment ኣዊ ወይም ደግሞ አካባቢዊ ጠቀሜታ አለው። ማህበራዊ ጠቀሜታ አለው። ፖለቲካዊ ጠቀሜታ አለው። ኢኮኖሚያዊ ጠቀሜታ አለው። እነኚህ ሁሉ በቱሪዝም የሚመጡ ጥቅሞች ናቸው። ግን በሶስተኛው ዓለም ውስጥ ብዙ ጊዜ የቱሪዝም መስሪያ ቤቶች የሚቋቋሙት ወይም ደግሞ ቱሪዝም የሚለው ዘርፍ እንደ ኢኮኖሚ ዘርፍ ሆኖ እንዲመሰረት የሚያደርጉት እነኚህ ማን ነው ሶስተኛው ዓለም ኢትዮጵያን ጨምሮ ማለት ነው። አዎ፣ ሶስተኛው ዓለም የሚሉት ወይም ደግሞ ያላደጉ ሀገሮች የሚሉት ወይም ደግሞ በማደግ ላይ ያሉ ሀገሮች የሚባሉት ሶስት ስም አላቸው። ስለዚህ ምናልባት እኛ ያላደጉ ከሚለው ውስጥ ነው የምንመደበው።
በእነሱ አከፋፈል ነው እንግዲህ።
አዎ፣ በእነሱ አከፋፈል ነው። እና ስለዚህ እነኚህ ሀገሮች ቱሪዝምን በግንባር ቀደምትነት የሚመለከቱት የምጣኔ ሀብታዊ አስተዋጽኦ የሚያደርጉ ወይም የኢኮኖሚ አስተዋጽኦውን ትኩረት በማድረግ ነው። ከሌላው ይልቅ እዚህ ላይ ነው። ምን ማለት ነው ይሄ? ቱሪስቶች ሲመጡ ባዶ እጃቸውን አይደለም የሚመጡት። እነሱ ለእኛ በኢትዮጵያ መልክ ዝም ብለን ብናየው የኢኮኖሚ ጠቀሜታ የሚሰጡን ገና ሀገራቸው ውስጥ እያሉ ነው። እንዴት ቢባል ለቪዛ የሚከፍሉት በዶላር የሚከፍሉት አለ። ለቪዛ ወደዚህ ለመምጣት መጀመሪያ intention letter የሚባል አለ።
ወደዚህ ለጉብኝት
ወደ ኢትዮጵያ እንመጣለን ብለው የሚያቀርቡት ማመልከቻ አለ። ያ ከታየ በኋላ ሲፈቀድላቸው የቪዛ ይከፍላሉ። አንዱ ይሄ ነው። ሁለተኛው ከዛው ከሀገራቸው እንዳሉ የሚከፍሉት ደግሞ ምንድን ነው? በአጋጣሚ የ Ethiopian Airlines እነሱ ካሉበት ቱሪስቶቹ ከሚመጡበት ሀገር የሚነሳ ከሆነ በእኛ አይሮፕላን ይመጣሉ። ለአይሮፕላናችን ለቲኬቱ ይከፍላሉ። በጣም የሚያስገርም ነገር ነው እና ሁለት ጊዜ ያገኘን ማለት ነው። አሁን ደግሞ በዘመናዊ የግብይት ስርዓት መሰረት online marketing የሚባል አለ፣ e-marketing። ከዛው ሁነው ሆቴላቸውንም ሁሉንም በሙሉ ከዛው በ tour operation ኑ account ገቢ ያደርጉታል። የውጭ ምንዛሪው ከዛው እንዳሉ ይከፍሉታል። እነኚህ ነገሮች ሁሉ የኢኮኖሚ ጠቀሜታዎች ናቸው። ከዚህ ከመጡ በኋላ እንግዲህ በአስጎብኚ ድርጅት ምንድን ነው ይሄ package tour የምንለው ነገር አለ። እንደዛ አድርገን package price ሰጥተናቸው ከሆነ ምናልባት በ tour operation ኑ አማካኝነት ዶላሩ ስለሚገባ ከዚህ ከመጡ በኋላ ለራሳቸው private ለሆነ ጉዳይ ካልሆነ በስተቀር ሁሉም ነገር ተሸፍኗል። ያ በውጭ ምንዛሪ ነው የሚመጣ። ከውጭ ለሚመጡ እቃዎች የምናስመጣው ብዙ ነገር ስላለ ያንን በውጭ ምንዛሪ ያለውን ክፍተት ቱሪዝም ይደፍንልናል። እንዲያውም በደንብ ከሰራንበት ዋናው ሊሆን ይችላል የሚል ነው እና የኢኮኖሚ ጠቀሜታው ይሄ ሆኖ ሳለ አገር ውስጥ ቱሪስቶቹ ይመጣሉ። የኢኮኖሚ ጠቀሜታ ስልህ እንግዲህ በውጭ ምንዛሬ የሚያመጣው ገቢ ብቻ አይደለም። ሌላ ምን ያመጣል ነው። ሆቴሎች ይከፈታሉ። ሆቴሎቹ የእኛ ሀገር ይህን ያህል ባለመስፋፋቱ ነው እንጂ ቱሪዝም በዓለም ላይ 11 ነው 12 ሚሊየን የሰው ኃይል የቀጠረ ሴክተር ነው።
በጣም የሚገርም ነው። እንደውም በአሜሪካ ብቻ እስከ 6 ሚሊዮን የሚሆኑ ሰዎች በዚሁ ዘርፍ ተሰማርተው ይገኛሉ።
ልክ ነው። በአጠቃላይ በአንድ ኢንዱስትሪ ወይም ደግሞ በአንድ ኢኮኖሚ በዓለም ማነው በአንድ ሀገር ላይ ወይም ደግሞ በዓለም ላይ ከተቀጠሩት ከ10ሩ ሰዎች አንዱ በቱሪዝም የተቀጠረ ነው። አንዱ በቱሪዝም የተቀጠረ ነው። እንግዲህ ምናልባት 10 ሚሊዮኖች ቢኖሩ 1ዱ ሚሊዮን የቱሪዝም ነው ማለት ነው በአንድ ሀገር። ይህን ያህል አስተዋጽኦ የሚያደርግ ነው። እንግዲህ ይህም ኢኮኖሚ ጋራ የሚያያዝ ነው። ሌላው ኢንቨስተሮቹ ናቸው። ኢንቨስተሮቹ ራሳቸው ገቢ ያገኛሉ።
መንግስት በቀጥታ ከቱሪዝም ከሚያገኘው ገቢ በተጨማሪ እነኚህ በቱሪዝም ዘርፍ የተሰማሩ ድርጅቶች በሙሉ ታክስ ይከፍሉታል። በታክስ ያገኛል። ይህም ሌላው ጠቀሜታ ነው። ከዚህ በተረፈ እንግዲህ አሁን እንዳልኩ tour operator ኦች ይቋቋማሉ፣ ሆቴሎች ይከፈታሉ። ማነው የምትለው እነኚህ travel agency ዎች ይከፈታሉ፣ ትምህርት ቤቶች ይከፈታሉ። ትምህርት ቤት ሁሉ እኮ የሚከፈተው ቱሪዝም ስላለ በቱሪዝም ነው አሁን እኛ የምናሰለጥነው። እነኚህ ሁሉ ነገ ጠዋት ወደዛ ወደ ሴክተሩ የሚገቡ የስራ እድል የሚፈጥርልን ነው። በተጨማሪ ማህበረሰቡ አሁን እኛ በሀገራችን ምንድን ነው የምንለው? Community based sustainable tourism development ማለት በማህበረሰቡ በጎ ፈቃድ የተመሰረተ ዘላቂ የቱሪዝም ልማት ተብሎ ነው የኢትዮጵያ ፖሊሲ። እና sustainable ማህበራዊውንም ማህበራዊ ህይወቱንም environmental ህይወቱንም ሳይረብሽ friendly የሆነ ቱሪዝም develop አድርገን ገቢ እንድናገኝ ነው የሚታሰበው። እና ይህ ነው የኢትዮጵያ የቱሪዝም ፖሊሲ። አሁን ምንድን ነው፣ እያንዳንዱ ማህበረሰብ በደንብ ከሰራንበት ፍየሉን ያቀርባል፣ በጉን ያቀርባል፣ ወተቱን፣ እንቁላሉን፣ ማሩን፣ በሬውን እኔ ምን አውቃለሁ። እነኚህ በሙሉ ለሆቴሎች ግብዓት የሚሆኑትን ሁሉ ህብረተሰቡ ነው የሚያቀርበው። የሁሉ የኢኮኖሚ ጠቀሜታ ነው። ይህንን ሁሉ አስተሳስረን እንዲያውም አንዱ የቱሪዝም ትርጉም ምን ይላል? ቱሪዝም ማለት ማን ነው በተጎብኚው አገር ወይም በአስተናጋጁ አገር፣ የአስተናጋጁ አገር ማህበረሰብ፣ የአስተናጋጁ አገር መንግስት፣ የአስተናጋጁ አገር suppliers ይላቸዋል፣ አገልግሎት አቅራቢዎች ምንድነው ቱሪስቶቹ ራሳቸው፣ እነኝህን የያዘ የእነኝህ ጥምረት የእነኝህ መስተጋብር ብሎ ነው የሚያስቀምጠው። ይህ በጣም በጣም ተመራጭ የሆነ ትርጉም ነው እና እነኝህን ሁሉ የሚያመጣ ስለሆነ ኢኮኖሚው ጠቀሜታው በጣም ጎልቶ እንዲታይ ያደርጋል ነው። ሌላው እዚህ ጋር የተቀመጠው ጭስ አልባው ኢንዱስትሪ ለምን ተባለ ነው። ይሄኛው አንዳንድ ጊዜ ይቅርታ ይደረግልኝና አለቆች የሚሉት ሊሆን ይችላል። በቱሪዝም የተሰማራ ባለሙያ ይህን አይለውም፣ ይህን አይለውም። ለምንድን ነው? ይሄ አንጻራዊ ነው። ቱሪዝም ያጨሳል ነው። ለምንድን ነው አንጻራዊ ነው ያልኩት? ከትላልቅ ኢንዱስትሪዎች መሽነሪ ከሚያመርቱ ኢንዱስትሪዎች ጋር ሲነጻጸር አነስ ያለ ጭስ ሊያጨስ ይችላል። ሁለት ሰዎች አጫሾች ሁለት ሰዎችን ብናስቀምጥ አንዱ ሙሉ ፓኬት ሲጃራ ቢያጨስ፣ ሌላኛው ደግሞ አንድ ሲጃራ በቀን ቢያጨስ ሁለቱም ስማቸው አጫሾች ናቸው። ከዚህ አንጻር ስናየው ካልሆነ በስተቀር ቱሪዝም ያጨሳል። እንዲያው እግዚአብሔር ፈቅዶልን አገራችን ሰላም ሆኖ በአንድ ጊዜ፣ የኔ ምኞት ይሄ ነው፣ 60 ሚሊዮን ቱሪስት ብናመጣስ፣ በአንድ ዓመት 60 ሚሊዮን ብናመጣ፣ አሁን አንድ አይሮፕላን 200 ሰው ይይዛል ብለን እንኳ ብናስብ 60 ሚሊየንን ለ200 ብታካፍለው 300 አይሮፕላን በዓመት ኢትዮጵያ ውስጥ ይገባል ማለት ነው። ያጨሳል። ተመልከተው፣ ያጨሳል። እነኚህ ለማስተናገድ ደግሞ ከኤርፖርት ወደ ሆቴል ለማምጣት በሀገሪቱ ውስጥ ለማሽከርከር እነኚህን ሁሉ ቱሪስቶች ምን ያህል መኪና እንደሚሰለፍ ማወቅ አለብህ። ያጨሳል። እነኚህን ሰዎች ለማስተናገድ ምግብ ለማዘጋጀት food processing industry ነው ሆቴል ማለት። ይህንን ሁሉ ምግብ የሚያዘጋጀው ሆቴል ያጨሳል። እዚያ አንጻር ስናየው ነው ቱሪዝም ጭስ አልባው ኢንዱስትሪ ከምንለው ይልቅ የማይታየው ወጪ ንግድ ብንለው ይሻላል። Invisible export ነው የሚባለው። ሌሎቹ እነኚህ አገልግሎቶች ምናምን። ኢንዱስትሪ ለምን ይባላል ላልከው ጥያቄ ኢንዱስትሪ ማለት እቃዎችን የሚያመርት ማለት አይደለም፣ የኢኮኖሚ ተቋም ማለት ነው። ስለዚህ ቱሪዝም በዛ መልኩ ልንወስደው እንችላለን።
መልካም፣ እንግዲህ እየቀጠልን ነው ጥያቄያችን። አሁን ዓለም አቀፋዊ ደረጃውን ደግሞ እንቃኝ። ቱሪዝም አሁን በዓለም አቀፍ ደረጃ ስናየው ምን ደረጃ ላይ ነው ያለው? እንደ አጠቃላይ ራሱ የቱሪዝም ሴክተሩ አጠቃላይ ነው የምናየው ማለት ነው። አሁን
በጣም ጥሩ። ቱሪዝም ስንል በእውነት ነው የምልህ ምንድን ነው የሚባለው ይሄ vulnerable ከሚባሉት ኢንዱስትሪዎች አንዱ ነው። Vulnerable ማለት ተጋላጭ ተጋላጭ ኢንዱስትሪ ነው።
ተጋላጭ
አንድ ነገር በቃ ብልጭ በሚልበት ጊዜ ወዲያውኑ የሚጎዳ ኢንዱስትሪ ነው። ይህንንም ብዙ ጊዜ አይተነዋል። የወፍ ጉንፋን የሚባል ነበር። ይሄ bird flu የሚባል አዎ፣ ተቀስቅሶ ነበር።
አንድ በቻይና የተቀሰቀሰው።
ሌላ እንደገና ይሄ ሱናሚ ወይ ማሪያ ምናምን የሚባሉት እነኚህ ነፋሶች ምናምን በሚነሱበት ጊዜ እሱም ጉዳት አድርሶበታል። Inflation ሲመጣ ከፍተኛ ጉዳት ያደርስበታል።
ከፍተኛውን የዋጋ ንረት ሲከሰት።
አዎ፣ ይሄ የገንዘብ ግሽበት ሲመጣ፣ እንደገና ደግሞ ነዳጅ ሲወደድ ይጎዳል።
እንዲያው በቅርብ ጊዜ ያለውን እንኳ ብናየው ኮቪድ ሲመጣ በጣም ተጎድቷል።
የኮቪድ-19 ወረርሽኝ በጣም
ተጎድቷል። ከዛ በፊት፣ ከኮቪዱ በፊት የዓለም እንግዲህ አሁን UNWTO ነው የምንለው፣ የዓለም በተባበሩት መንግስታት የዓለም ቱሪዝም ድርጅት የዓለምን ቱሪዝም የሚመራ ትልቅ ተቋም ነው። ኢትዮጵያም እዛ አባል ናት። የመጀመሪያዋ ግንባር ቀደም አባል በ1965 እንደ ፈረንጆቹ አቆጣጠር አባል የሆነችበት ነው። ያን ጊዜ IOTO ነበር የሚባል የነበረው። ወደ WTO ሲቀየር ደግሞ status ኡን አጽድቃ በ1975 ዓ ም ማድሪድ ዋና መስሪያ ቤቱን ሲመሰርት እንደገና ያው እዛው የቀጠለች አባል የሆነች ሀገር ናት ኢትዮጵያ። እንግዲህ ይህን ያህል ዓመት የኖረ ድርጅት ነው። እሱ ነው መሪው፣ ዋናው የሚመራው እሱ ነው። በየዓመቱ secretary general ይመረጥለታል። የዘንድሮው ዙራብ የሚባሉ ናቸው አሁን ያሉት እና አሁን በመስከረም እንግዲህ በዓሉን ያከብራል። በየዓመቱ መስከረም 27 የዓለም ቱሪዝም ቀን ይከበራል እና ይህ ድርጅት በየዓመቱ መፈክር ያወጣል። ለምሳሌ የዓለም ቱሪዝም ድርጅት የዓመቱ መፈክር ምንድን ነው፣ መሪ ቃል ምንድን ነው የሚለውን ለአባል ሀገራት ይልካል። ከ160 በላይ መንግስታት አባል የሆኑበት ነው። እንደገና ተባባሪ አባላት 500 የሚሆኑ ተባባሪ አባላት አሉት። አማካሪ አባላት የሚባሉ ሁሉ በጣም ብዙ ማህበረሰብ ያለበት ነው ይሄ ድርጅት እና በየዓመቱ ይሄ መሪ ቃሉን ያወጣል። እንደገና ደግሞ ይህ ዓመት ደካማ ዓመት ነው፣ ጠንካራ ዓመት ነው፣ የቱሪዝም ሁኔታ ምን ይመስላል የሚለውን ይለቃል። በ2000 ዓመተ ምህረት የታሰበው ምንድን ነው? የዓለም ቱሪስት ተንቀሳቃሽ ቱሪስት international ኡ ማለት ነው።
ዓለም አቀፍ ደረጃ።
አዎ፣ በዓለም አቀፍ ደረጃ ነው እንጂ የሀገር ውስጡ አይቆጠርም። በጣም ብዙ ስለሆነ ለመቁጠር አስቸጋሪ ነው። የዓለም አቀፉ ግን 1.6 ቢሊየን ቱሪስት ይንቀሳቀሳል ብሎ ገምቶ ነበር። አልፎታል። እሱን እንትኑ ሲመጣ ምንድን ነው ይሄ ኮሮናው ሲመጣ አወረደው እንጂ 1.6 ቢሊየን 1.4 ትሪሊየን ዶላር ነው ያን ጊዜ ይገኛል የተባለው፣ ተገኝቶ እንዲያውም እሱን አልፎታል።
ይሄ ማለት ከአንድ ሀገር ወደ ሌላ ሀገር
የሚንቀሳቀሱት ናቸው።
የሀገር ውስጡን ሳይጨምር ማለት ነው።
የሀገር ውስጡንማ አይጨምርም። የሀገር ውስጡንማ ቢጨምር እኔ ምን አውቃለሁ quintillion ምናምን ሊሆን ይችላል። እና አሁን በዚህ ጊዜ እኔ የሚቆጨኝ የዚህ ላይ ያው ወደ ሀገራችን እንመጣለን፣ ወደ ሀገራችን እንመጣለን፣ ባልነካው ይሻለኛል። እና አሁን እኔም የአሁኑ መረጃዎቹን አሁን ስመለከት tourism is reviving ይላል፣ እያንሰራራ ነው ይላል ራሱ ድርጅቱ። ቱሪዝም ከዚህ ከኮቪድ ከቅድመ ኮቪድ ከነበረው ለመድረስ እያንሰራራ ነው ይላል። እንግዲህ የተባበሩት መንግስታት ይህ አሁን የዓለም ቱሪዝም ድርጅት መረጃ የሚሰጥህ አንድ ዓመት behind ነው፣ አንድ ዓመት ወደኋላ ይሄዳል። ምክንያቱም አሁን የ2024ን አታገኝም። አዎ፣ የ2024 የምታገኘው ምናልባት በሚቀጥለው ዓመት፣ እሱም temporary ይልሃል፣ ጊዜያዊ መረጃ ነው የሚልህ፣ አጣርቶ እንትን ሲል ነው የሚነግርህ። አሁን የዘንድሮውን የ2023ን ሳየው 1.3 ቢሊየን ቱሪስቶች ተንቀሳቅሰዋል። አይ 1.6 አልነበረም የፊተኛው፣ ከቅድመ ኮቪድ ሊደርስ 300 ሚሊየን ነው የሚቀረው እና ይህ ነው እንትኑ ማን ነው የውጭ ምንዛሪ ገቢው 1.4 ትሪሊየን ደርሷል። 1.4 ትሪሊየን ደርሷል። እና የዓለም የቱሪስት እንቅስቃሴ እንግዲህ ይህን ይመስላል።
የዓለምን አየን፣ ወደ አፍሪካ እንምጣ። እንግዲህ እኛ ያለንበት ትልቁ አህጉር አፍሪካ ነው። አፍሪካ ደግሞ በጣም ብዙ የሚጎበኙ ነገሮች አሉት። ከዓለም አቀፍ ደረጃ ስናይ አፍሪካስ በዚህ በቱሪዝም ዘርፉ ውስጥ ምን ያክል ድርሻ ትወስዳለች? ራሱ ቱሪዝም እንቅስቃሴው አፍሪካ ላይ ምን ይመስላል?
እንግዲህ አሁን ወደ አፍሪካ ስንመጣ አህጉር ነውና ሌሎቹን አህጉሮች ማየት አለብን።
በአንጻራዊነት እንዲሆን
አዎ፣ ሌሎቹን አህጉራት እናያለን። አሁን የአፍሪካን አላየሁትም ዘንድሮ እንጂ ሁል ጊዜ የማውቀው ነው። አራተኛ ወይ ምናምን እንደዚህ አካባቢ ከደረሰች አፍሪካ በጣም ትልቅ ነጥብ አስመዝግባለች ማለት ነው። ብዙ ጊዜ አንደኛ ለምሳሌ 100 ሚሊየን ብንል ከ100 ሚሊዮኑ 60 ሚሊዮኑ ወይም ደግሞ 60 ምናምን ሚሊዮኑ አውሮፓ ነው የሚቀረው። ከዛው ከዛው ነው፣ የእንቅቡን ከቋቱ ነው።
ምክንያቱም ሁሉም ነገር የተመቻቸ ስለሆነ፣ አገሮቹ ደግሞ በባቡርም በመንገድም በምንም የተያያዙ ስለሆኑ፣ እንደገና ደግሞ የበለጸጉ ስለሆኑ፣ ከዛው ቅርብ ስለሆነ ወጣት ጀምሮ ከህፃናት ጀምሮ በሙሉ እዛው አካባቢ ነው የሚንቀሳቀሱት። የእኛ ግን overseas countries ስለሆነ፣ ባህር ማዶ አገሮች ስለሆነ፣ ወጪውም የዚያን ያህል ከፍተኛ ስለሆነ፣ የሚመጡትም ደግሞ በእድሜ ገፋ ያሉ፣ culture የሚፈልጉ፣ heritage የሚፈልጉ፣ እንደዚህ አይነት ከ50 ዓመት በላይ፣ የኢትዮጵያን ቱሪስትም ስታዩ ይህን ነው የሚመስለው። ከ50 ዓመት በላይ የሆኑ ሰዎች ስለሆነ የሚመጡ ተመርጠው ነው የሚመጡት እና እንዲሁ ዝም ብሎ በብዛት በገፍ የማይመጣ ስለሆነ ከግማሽ በላይ የሚሆነውን አውሮፓ ነው የሚወስደው። ከዛ በኋላ ምናልባት አሜሪካ ሊወስድ ይችላል። አሜሪካ ስንል ካናዳንም ይጨምራል፣ ዩናይትድ ስቴትስ፣ እነኚህ አሜሪካ የምንላቸውን ሰሜን አሜሪካ ይወስዳል። በሶስተኛ ደረጃ የሚታየው Far East፣ ሩቅ ምስራቅ ምናምን እንደዚህ እንደ ጃፓን፣ እንደ ቻይና ምናምን ናቸው። ወደ አራተኛ ደረጃ ስትመጣ ምናልባት ጎበዝ ከሆነች መካከለኛው ምስራቅን ከቀደመች አፍሪካ ናት። አፍሪካ ትመጣለች። ወደ አምስተኛ ካልታሽቀነጠረች በስተቀር።
መካከለኛው ምስራቅ ብዙ እየሰሩ ነው። እዚህ ጋር ምናልባት እንግዲህ ሊነጥቁን ይችላሉ ተብሎ ያሰጋል።
መካከለኛው ምስራቅ ችግሩ ምን መሰለ? ሁል ጊዜ ጦርነት አያጣውም። የእስራኤል፣ የግብፅ፣ የምናምን እዛ አካባቢ ያሉት ጦርነቶች ስለሚያግዷቸው ነው እንጂ ግብፅ አሁን በጣም የተተኮሰ ነው። ግብፅ በጣም የተተኮሰ ነው። ስለዚህ አፍሪካ አራተኛ ቦታ ትይዛለች ብለን ብንወስድ ከአፍሪካም ደግሞ እንግዲህ ምዕራብ አፍሪካ አለ፣ ደቡብ አፍሪካ አለ፣ ምስራቅ አፍሪካ አለ፣ መካከለኛው አፍሪካ አለ፣ ሰሜን አፍሪካ አለ። እነኝህን ስታየው ደግሞ ከፍተኛውን እፍታ የሚወስዱት Maghreb countries የምንላቸው እነኚህ ሰሜን አፍሪካ ያሉት ናቸው። እነ አልጄሪያ፣ ሊቢያም አለችበት በተወሰነ ደረጃ፣ እነ ሞሪታኒያ ምናምን፣ እነኚህ Maghreb countries በሙሉ ከፍተኛውን ይወስዳሉ። ከዛ ቀጥሎ አሁን በጣም revive እያደረገችና እያደገች የመጣችው ደቡብ አፍሪካ ናት። ወደ ደቡብ አፍሪካ ስንወጣ ሌሶቶን፣ ደቡብ አፍሪካን ምናምን እነኝህን ሮዴዚያን፣ ሮዴዚያ አይደለም ስሟ፣ ዚምባብዌ እና ሌሎቹ እነኚህ አካባቢዎች ይጨመሩበታል። ከዛ በኋላ ወደ ምስራቅ አፍሪካ ነው የምንመጣው። ምስራቅ አፍሪካ ስንመጣ እነ ኬንያ፣ እነ ዩጋንዳ ምናምን ናቸው። ኢትዮጵያ ኢምንት ነው። አይ እውነት ነው የምነግርህ። ኢትዮጵያ እኔ አሁን ኢትዮጵያዊ ሆኜ ኢትዮጵያን ገነን ባረጋት በጣም ደስ ይለኛል። ግን የሌለውን ዝም ብለህ መኮፈስ በጭራሽ አስፈላጊ አይደለም። ቱሪዝም ከተቋቋመ 60 ዓመት ሞልቶታል። በ1964 ዓ.ም. በፈረንጆቹ አቆጣጠር ነው የተቋቋመው። በእኛ ወይም በ57 ምናምን አካባቢ ነው። 60 ዓመት ሞልቶታል።
የቱሪዝም ኮሚሽኑ ማለት ነው ኢትዮጵያ ውስጥ ያለው።
አዎ፣ ኢትዮ ይባል ነበር። ኢትዮጵያ ቱሪስት ድርጅት የሚባለው ክቡር አቶ ሀብተ ስላሴ ታፈሰ ይመሩት የነበረው ሚኒስትር ዴኤታው ነው። መሬት ይቅለላቸው፣ ዛሬ በሕይወት የሉም። እሳቸው ይመሩት የነበረው የመጀመሪያው በነ ክቡር አቶ ይልማ ዴሬሳ የንግድ ሚኒስትር በነበሩበት ጊዜ በዛ ስር የተቋቋመ ድርጅት ነው። ከዛ ጀምሮ እስካሁን ድረስ በአመት 1 ሚሊዮን ቱሪስት አምጥተን አናውቅም። አሁን ከኮቪዱ በፊት ወደ 930 ይሆን ምናምን ሺህ ቱሪስት በአንድ ዓመት መጥቶልን ነበር። እሱን ደግሞ ድባቅ መታው ያመጥቶ እና የኢትዮጵያ ሁኔታ የዓለምን ቱሪዝም ቅድም የነገርኩህን 1.6 ቢሊየን ወይም ደግሞ 1.3 ትሪሊየን ምናምን ያልከውን ገንዘብ ብናስቀምጥና ይሄ የሰርግ ቶርታ አለ አይደለም? የሰርግ ያንን ኬኩን ቱሪዝምን የቱሪዝምን ገቢ ያንን ኬክ አድርገን ብናስቀምጥ ኢትዮጵያ ይቺ ስንጥር አለች አለም በስንጥሩ እንዲህ አድርጋ እንዲህ ነው የምታደርገው። ይሄ ምንም ያለምንም ውሸት ማለት ነው። አስብ እንግዲህ ፈረንሳይ ራሷ፣ ስፔን ራሷ እነኚህ በአንድ ጊዜ በአንድ ዓመት ብቻ እስከ 80 ምናምን ሚሊየን ቱሪስት ይቀበላሉ። እኛ 1 ሚሊዮን አልሞላንም። ስለዚህ ይህንን አወዳድርና ስንጥሯን መተርጎም ትችላለህ።
መልካም ዶክተር፣ በዚሁ የሀገራችን እንደው ሀገራችን ኢትዮጵያ የቱሪዝም በኮሚሽን ደረጃ እንኳ ከተቋቋመ ረጅም ዓመት ሆኖታል። አሁን ምን ደረጃ ጋር ነው ያለችው? ራሱ ለኢኮኖሚስ ያለው አስተዋጽኦ ምን ይመስላል?
930 ምናምን ቱሪስት ከገባ እያንዳንዱ ቱሪስት እንዲያው ግድ የለም በአማካይ በቀን $500 ያወጣል ብለህ ብትገምተው በዛ ማባዛት ትችላለህ። ገቢው ቀላል አይደለም። ተጠቃሚነታችን በዛው አለመቀጠላችን ነው ጉዳታችን። ከዛ ሌላ በሀገሪቱ በየክልሉ ምን ያህል ሆቴል አለ? ምክንያቱም ሰው ተስፋ አድርጎ ኢንቨስተሩ ብዙ ቱሪስት ይመጣልናል ብሎ ሆቴል ከፍቶ ነው። አሁን ያ ሁሉ ስራ ፈት ሆኗል። እንግዲህ ለምን እንደሆነ እናንተ
መሰረቶቹ ብዙ ናቸው። በተለይ መሰረተ ልማቱም፣
መሰረተ ልማቱ፣ መንገዶቹ፣ ላሊበላ ለምሳሌ የሆነ አይሮፕላን ማረፊያ የተጠረገው ለምንድን ነው?
የላሊበላ ሕዝብ እንዲንሸራሸርበት ታስቦ ነው። እግረ መንገዱ ነው ይጠቀማል። የቱሪዝም አንዱ ጠቀሜታ እኮ ይሄ ነው።
መሰረተ ልማቶቹም ወሳኝ
ለቱሪዝም ተብሎ የተዘረጋው መሰረተ ልማት የአካባቢውን ማህበረሰብ ይጠቅመዋል። ይህም ሌላው ጠቀሜታ ነው፣ ቅድም ያላነሳ ነው። እና ስለዚህ መሰረተ ልማቶች፣ መዳረሻዎች ይለሙ፣ የአካባቢው ሰው ይበለጽጋል፣ ተቋማት ይከፈታሉ። እነኚህ ሁሉ ከፍተኛ ጠቀሜታ ነው ለኢትዮጵያ። ችግራችን ሰላም የለም።
ሰላም ለቱሪዝም ወሳኙ ነገር እንደሆነ
ወሳኙ እሱ ነው። አሁን ምንድነው ይሄ ምን ያለውን ወዘት አስተኛው ይባላል። ኮቪድ ደቆሰን፣ እንደገና ደግሞ ከዛ በኋላ ያው የሰላሙ መታጣት ደግሞ ሴክተሩን አሁንም እየረበሸው ይገኛል። ተስፋ አደርጋለሁ እንግዲህ በቅርብ ጊዜ ውስጥ ቀን ይወጣልታል።
መልካም፣ እኛም እሱን እንጠብቃለን።
ተስፋ አደርጋለሁ።
የተከበራችሁ ተመልካቾቻችን ቆይታ እያደረጋችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ጋር ነው። መርሃ ግብሩ ዲናር ነው። እንግዳችን ደግሞ ዶክተር አያሌው ሲሳይ ናቸው። ርዕሰ ጉዳያችን ቱሪዝምን፣ ማህበራዊና ኢኮኖሚ ዘርፎችን እንቃኛለን። አሁንም ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። ዶክተር አያሌው ሲሳይ እንግዲህ በጣም ጥሩ ጥሩ መልሶች እየሰጡ ነው። ምናልባት ዘርፉ ላይ ደግሞ ለረጅም ጊዜ መስራቶ ጉዳዩን ከውስጦ ጋር እንዲዋሃድ ያደረጉ ይመስለኛል። አሁን ደግሞ ወደ ሀገራችን የቱሪዝም ዘርፎች እንምጣ። አሁን አንድ ቱሪስቶች ሲመጡ ሊያዩዋቸው፣ ሊዝናኑባቸው፣ ሊጎበኟቸው የሚፈልጓቸው በጣም ብዙ ነገሮች አሉ። ከዚህ ውስጥ የቱሪስት መስህብ የሆኑ ዘርፎችን እናያቸው እና በሀገራችን ኢትዮጵያ ያሉት የቱሪስት መስህቦች ምንድን ናቸው?
ጥቅልል አድርገን ስናስቀምጣቸው የኢትዮጵያ ምን እንላቸዋለን? እነኚህን ሳቢ እንላቸዋለን። ቱሪስቱ ከሀገሩ ሲመጣ push የሚል ነገር አለ፣ ገፊ። ከዚህ ሲመጣ ደግሞ ሳቢ ነው የምንለው።
Push ና pull factor ኦች።
አዎ፣ እነኚህ የሚባሉት እነሱ ናቸውና አሁን የምንነጋገረው ሳቢ factor ኦች የሚባሉትን ወይም ደግሞ መስህቦ፣ መስህብ እንላቸዋለን። የግዕዝ ቃል ነው። ሰሀበ ከሚለው መስህብ፣ መስህቦ ይባላልና እነኚህ ናቸው። እነኚህ መስህቦ የምንላቸው እንግዲህ እነሱ ብቻ አይደሉም። መስህቦ በሁለት ይከፈላሉ። እነሱም ሰው ሰራሽና የተፈጥሮ ተብለው ማለት ነው። ከዛ ደግሞ እነኚህን እንዲጎበኙ ለማድረግ ቅድም እኔ ምንድን ነው የምላቸው፣ የመጀመሪያዎቹን ሁለቱን ቀዳማውያን አቅርቦቶች እላቸዋለሁ። ቀዳማውያን አቅርቦቶች መስህቦቹን የተፈጥሮና ሰው ሰራሾቹን በጻፉት መጽሐፍ ላይም ቀዳማውያን አቅርቦቶች እላቸዋለሁ። ሌሎቹን ደግሞ እነኚህ ተቋማት አሉ አይደለም፣ እንደ ሆቴል፣ እንደ አስጎብኚ፣ እንደ ትራንስፖርት፣ እንደ ሬስቶራንት እነኚህ የመሳሰሉትን ደግሞ ካልአይ ወይም ደግሞ ዳግማውያን አቅርቦቶች እላቸዋለሁ። እነሱ ከሌሉ ደግሞ ሰውየው መጥቶ እነኚህ ሊጎበኝ አይችልም። አይሮፕላን ከሌለ መጓጓዝ አይችልም። በሀገር ውስጥም በእግሩ አይሄድም። በአህያ፣ በፈረስ ወይ በበቅሎ ምናምን ሊሄድ ይችላል። ግን ቅርብ ቅርብ trekking የምንለው ነው። እሱ ሌላ ጉዳይ ነው። እነሱም ከትራንስፖርት ውስጥ ይመደባሉ። እና እነኚህን ስታያቸው እንግዲህ የተፈጥሮ መስህብ የሚለውን ዝም ብለን ብናየው የተፈጥሮ መስህብ ከየት ይመጣል ብትለኝ አንዱ የመጀመሪያው የተፈጥሮ መስህብ የአየር ጠባይ ነው። 13 months of sunshine፣ 13 የፀሐይ ወራት አገር። እናንተ እዛ በረዶ ምናምኑ ሲያንቀፈቅፋችሁ እዚህ መጥታችሁ ለምን ፀሐይ አትሞቅም የሚል ነው። አቶ ሀብተ ስላሴ ነው ይሄን coin ያደረጉት። አሁን ይጠባል ተብሎ ይሄ ይጠባል ተብሎ 13 months of sunshine ከውስጥ ይቀመጥ በዛው ይታቀፍ ተብሎ ምድረ ቀደምት ተብላለች ሀገሪቱ። Land of origins ተብላ ምድረ ቀደምት ተብላለች። ምን ማለት ነው? ምድረ ቀደምት ሁሉ አቀፍ ነው። ዘርዝረህ በሌላ ሀገር የማይገኙ በኢትዮጵያ ብቻ የሚገኙ ነገሮችን እንኳ መዘርዘር አትችልም። ብዙ ናቸው፣ ብዙ ናቸው። ስለዚህ የተፈጥሮ መስህቡ አንዱ አየር ነው። አየሩ የተፈጥሮ እንሸጠዋለን። አየሩ እንዴት አድርገን እንሸጠዋለን ሌላ ጉዳይ ነው እሱ። ስለዚህ "Welcome to Ethiopia, 13 months of sunshine" ብለን እንሸጠዋለን። ይሄ ነው slogan ኑ። ቀጥለህ የምታየው ደግሞ ውሃማ አካላት የሚባሉ ነገሮች አሉ። ውሃማ አካላት ስንል እንግዲህ በእኛ ሀገር ባይሆንም በሌላው ዓለም ውቅያኖስን ይጨምራል፣ ባህርን፣ ትልልቅ ባህርን ይጨምራል፣ ሐይቆችን ይጨምራል። ከዛ ቀጥለህ ፍልውሃዎችን ይጨምራል። እነኝህን እንኳ በቀላሉ እናያለን። ከዚህ ውስጥ ወንዞችንም ይጨምራል። ከዚህ ውስጥ ሶስቱ እኛ ሀገር አሉ፣ ፍልውሃዎች አሉን። 750 ነጥቦች አሉ፣ ፍልውሃ የሚመነጭባቸው ማለት ነው። 750። ከነዚህ ውስጥ 500 immediately ሊለሙ የሚችሉ ናቸው ይላል። 500 point ኦቹ የለሙ አሉ። እንግዲህ እንደምታውቁት አዲስ አበባ ራሷ አንድ ከተማ የተመሰረተችው በፍልውሃው ምክንያት ነው። ከዛ ሶደሬን ውሰደው፣ ይርጋለምን ውሰደው፣ እዚህ ወሊሶን ውሰደው፣ በጣም ብዙ ነው ያሉ። ዋንዛዬ የሚባል አለ፣ ሀርቡ የሚባል አለ። ስንቱን እቆጥርልሃለሁ። እነኚህ ሁሉ የውሃማ አካላት የምንላቸው ናቸው። ከዛ ሀይቅን ብትቆጥር በኢትዮጵያ ውስጥ በጣም ብዙ ሀይቆች ናቸው ያሉት። Rift Valley ብቻ ወደ ስምንት ነው ዘጠኝ ሀይቆች አሉ።
የስምጥ ሸለቆ ሀይቆች እንላቸው፣ ሸለቆ ውስጥ የሚገኙ።
አዎ፣ እነሱ በሙሉ እስከ ሩዶልፍ ሀይቅ ድረስ ያሉት የኛ ናቸው። ግማሹ የኛ ነው ሩዶልፍም። ከዛ ከማዕከል ላይ ያሉትን ደግሞ እንደነ ጣና ሀይቅ ያሉትን፣ እነ ዘንገና ያሉትን፣ እንደነ ሀይቅ እስጢፋኖስን፣ እነ አርዲቦን፣ እነ ሀሸንጌን፣ በዛ አካባቢ እነ ቢሻን ዋቃን፣ ወደዛ አካባቢ ወደ በጣም ብዙ ናቸው። እንግዲህ ስንቱን ተናግሬ ትጨርሰዋለሁ። እና ውሃማ አካላት የሚባሉት እንግዲህ እነኚህ ናቸው። ሌላ ወንዝ ነው። ወንዞቹ 14 ተፋሰስ ያላት ሀገር ናት። ይሄ ሁሉ እኮ ሀብታችን ነው። ማስጎብኘት ከቻልን በደንብ ጥርት አድርገን አብራርተን ተርከን ጽፈን ፎቶ አንስተን ቪዲዮ ቀርጸን ብናስጎበኛቸው ወንዞቻችን፣ ኢትዮጵያ water tower of Africa, East Africa ነው የምትባለው። 14 ተፋሰሶች አሏት። ከነኚህ ተፋሰሶች ውስጥ ዋናው ገናናው ዓለምን ያስደመመው ሁሉም ኢትዮጵያን ለማየት ይቋምጣት የነበረው አባይ ነው። እነኚህ ወንዞቻችን በዱር እንስሳት የተሞሉ ናቸው። አሳው ምንድን ነው የምትለው ይሄ ጉማሬው፣ እነኚህ ሁሉ በሙሉ ወፎቹ በዛ ውስጥ ያሉ ናቸው። እንደገና rafting የሚባል ነገር አለ። ለ rafting ያገለግላሉ። እንደገና ደግሞ ለ rafting እንግዲህ አሁን ኦሞ rafting ይካሄድበት ነበር፣ አባይም rafting ይካሄድበት ነበርና ለዚህ ሁሉ water sports የሚባሉት ናቸው።
የውሃ ስፖርት ጨዋታዎች።
አዎ፣ የውሃ ስፖርት የተባሉት ናቸው። የውሃ ስፖርት ስንል እንግዲህ አሳ ማጥመድንም ያያል፣ መዋኘትንም ያያል። እነኚህ እንስሳትን ማየትም ወፎቹንም ማየትም ይቻላል። በፍል ውሃ መታጠብንም ይቻላል። በመርከብ ማነው በዚህ በጀልባ water ski የሚባል አለ። በዛም እነኝህን ሁሉ ለማድረግ ውሃዎቻችን ናቸው። እዛ ቀጥሎ እንግዲህ የዱር እንስሳት ናቸው። የዱር እንስሳት የኬንያን ያህል ባናለማውም ከዛ ያላነሰ በአይነት ነው። እንግዲህ ልብ በል፣ በቁጥር ከሆነ ኬንያ ልትበልጠን ትችላለች። ለምን? ዜብራውን እንደ አህያ ነው የምታራባው። አምጥታ አራብታ እንደገና ወደ ጫካ ትለቀዋለች። እኛ ይህን አናደርግም። ስለዚህ በዛ ካልሆነ በስተቀር በአይነት እኛ ነን የምንበልጠው። ምክንያቱም ሰባት big endemic mammals which are not found anywhere in the world ይለዋል። በሌላው ዓለም የትም ቦታ ቢሆን የማይገኙ ሰባት ትልልቅ አጥቢ እንስሳት አሉ። እንደ ዋልያ ibex፣ እንደ mountain nyala፣ እንደ ቀይ ቀበሮ፣ እንደ ቆርኬ እነኝን የመሳሰሉትን፣ ጭላዳ ዝንጀሮም አለበት። ሰባት ናቸው። ስለዚህ እነኚህ አሉ። ከዛ ሌላ በኢትዮጵያ ብቻ የሚገኙ አጥቢ እንስሳት ከሚባሉት 30 ምናምን ናቸው። 38 ናቸው ይመስለኛል። አሁን ትልልቆቹን ነው የነገርኩ። አጠቃላይ የእንስሳቱ ቁጥር ወደ 300 ምናምን ዝርያ ነው። ይህን ያህል እንስሳ ያላት አገር ናት። ከዛ በተጨማሪ የወፍ ዝርያ ብቻ፣ ዝርያው ብቻ ወደ 863 ነው ይመስለኛል የወፍ ዝርያ አለን። ከዚህ ውስጥ 18ቱ በኢትዮጵያ ብቻ ነው የሚገኙት። 18ቱ እነሱንም በቁጥር በቃላችን እናውቃቸዋለን። እና ቀደም ሲል 24 ነበሩ። ኤርትራ ራሷን ችላ አገር ስትሆን የቀሩትን ወሰደቻቸው። አዎ፣ ወደዛ ወሰደቻቸው። እና ይህን ያህል የዱር እንስሳ ስላለን ፓርኮች ከ25 እስከ 30 የሚደርሱ ፓርኮች አሉ። እነኝህ እንስሳት የሚጠበቁባቸው ብንቆጥራቸው እንግዲህ ያው እንደ ጋምቤላ ፓርክ፣ እንደ አዋሽ ፓርክ፣ እንደ ሰሜን ተራራ ፓርክ፣ እነኚህ ጨበራ ጩርጩራ ፓርክ፣ ኦሞ ፓርክ፣ ሞዋጎ ፓርክ፣ አቢጃታ ሻላ ፓርክ በጣም ብዙ ናቸው። ብዙ ፓርኮች አሉ። በአጠቃላይ እንትኑ ሁሉ ይታወቃል። ለምሳሌ ለእንስሳት መጠበቂያ ተብሎ ከኢትዮጵያ መሬት ምን ያህሉ ተትቷል የሚለው ሁሉ percent ኡ ሁሉ ከሀገሪቱ ውስጥ እንትን ይላል። እንግዲህ የተፈጥሮ መስህቦች rare የምንላቸው አሉ። ደግሞ አልፎ አልፎ የሚገኙ የተፈጥሮ መስህቦች ብለን ደግሞ የምናስቀምጣቸው አሉ። ከእነኝህ ውስጥ አንዱ ኤርታሌ ነው።
የማያንቀላፋው ተራራ የሚሉት ኤርታሌ።
አዎ፣ እሱም ነው። በቃ ኤርታሌ ነው፣ ምኞታችን ነው።
እንትኑን ነው በኢትዮጵያ ያለው አጠቃላይ መስህቡ በጣም climax የሆኑም ትልቁም ደጋው እዚህ ይገኛል፣ እንደ ራስ ደጀን አይነት ተራራ። በጣም ደግሞ ዝቅተኛው እንደ አፋር depression ያለው።
በቃ ይሄ ከተፈጥሮ መስህብ ውስጥ አልፎ አልፎ rare ከምንለው ነው። ሌላው ሶፍ ዑመር ነው የምናነሳው። የሶፍ ዑመር ዋሻ ነው። ውስጥ ለውስጥ እስከ 10 ሰዓት ድረስ የሚያስኬድ ዋሻ ነው።
ዝም ብለህ ዙሪያውን ውስጥ ለውስጥ ብትሄድ 10 ሰዓት ያስኬድሃል ማለት ነው። እንግዲህ 10 ሰዓት ከዚህ ተነስተህ ደብረ ብርሃን ትደርስ ይሆናል።
ወደ ሰው ሰራሽ እንምጣ።
ሰው ሰራሹ ቶሎ እንሄድ። ሰው ሰራሹ ስንመጣ በሁለት እንከፍላቸዋለን። አንደኛው የሚዳሰስ ግዙፍነት የሌለው ብሎታል የቅርስ ጥናትና ጥበቃ። እኔ ግን የሚዳሰስ እና የማይዳሰስ የሚለው ነው። የሚዳሰስ የሚለው ምናልባት በአራቱ ማነው በአምስቱ የስሜት ህዋሳት ውስጥ ወይ በአንዱ ወይ በሁለቱ ብቻ understand የምትገነዘበው ነው። ለምሳሌ በጆሮ እንግዲህ ዜማ፣ ጩኸት ምናምን።
የያሬዳዊ ዜማው፣
አዎ፣ እሱ በጣም ለምሳሌ ቤዛ ኩሉ ዓለም ዮም ተወልደ ሲባል የምትሰማው intangible የተባለውን ነው የምትሰማው። የሰዎቹ እንቅስቃሴ ደግሞ tangible ሊሆን ይችላል። ስለዚህ በዚህ መልኩ ያሉት በሙሉ intangible የሚባሉት ናቸው። Tangible የሚባሉት ወይም ደግሞ የሚዳሰሱ የሚባሉት ደግሞ ራሳቸው ከሁለት ይከፈላሉ። ከሁለት ሲከፈሉ አንደኛው የማይንቀሳቀሱ ህንፃዎች ናቸው። እዚህ ላይ የኢትዮጵያ ቤተክርስቲያን ትመጣለች። ህንፃዎች 50 ሺህ፣ ከ40 ሺህ እስከ 50 ሺህ አብያተ ክርስቲያን አሉ ተብሎ ነው የሚናገረው። እነኝህ ሁሉ ሀብቶች ናቸው። ከዛ የሚንቀሳቀሱ ሲባል ደግሞ ከቦታ ወደ ቦታ፣ እነኚህ fixed to ground ይላቸዋል። የሚንቀሳቀሱ ደግሞ ከቦታ ወደ ቦታ የሚንቀሳቀሱ ወይ ሌባ ያንቀሳቀሳቸዋል፣ ወይ ባለቤቱ ያንቀሳቀሳቸዋል፣ ወይ በሆነ ፌስቲቫል በዓል ምናምን ሲደረግ ለትርኢት ሊሄዱ ይችላሉ። እና እነኚህ በዚህ መልኩ ነው የሚቀመጡት። እንግዲህ ጠቅለል አድርገን ይህን ነው። የማይንቀሳቀሱ ስንል እንግዲህ እነማን ናቸው ስንል አብያተ ክርስቲያን፣ የገዳማት፣ የገጠር አብያተ ክርስቲያን፣ አድባራት እነኚህ ሁሉ በሙሉ ሊገቡ ይችላሉ። ሐውልቶች፣ በመላ ሀገሪቱ ያሉት ሐውልቶች በሙሉ ሊገቡ ይችላሉ። የቤተ መንግስት ፍርስራሾች ወይም ያሉ አብያተ መንግስታት እዚህ ውስጥ ሊገቡ ይችላሉ። እነኚህ ሁሉ በሙሉ እንግዲህ ራሱ ቅርስ የተገኘበት ቦታም site itself is immovable attraction ነው የሚለው። ለምሳሌ ሉሲ የተገኘችበት ቦታ እሱም ያው ከማይንቀሳቀሱ ውስጥ ነው። አክሱም አካባቢ ብዙ ነገሮች ተቆፍረው የተገኙበት ቦታ፣ እነኚህ ጥንታዊ ቤተ መንግስቶች፣ የመቃብር ቦታዎች እነኚህ ሁሉ በሙሉ የሚካተቱበት ነው።